ኢትዮ ጅቡቲ ስታንዳርድ ጌጅ ባቡር ትራንስፖርት አክሲዮን ማህበር ተጨማሪ አምስት የአገልግሎት መስጫ ጣቢያዎችን ከፍቷል። ማህበሩም ተጨማሪ የአገልግሎት መስጫ ጣቢያዎች መክፈት ያስፈለገው የአገልግሎት ተደራሽነት ለማስፋት መሆኑን ኢትዮ ጅቡቲ ስታንዳርድ ጌጅ ባቡር ትራንስፖርት አክሲዮን ማህበር ዋና ስራ አስኪያጅ ኢንጂነር ጥላሁን ሳርካ ተናግረዋል። ድርጅቱ ከአዲስ አበባ ጅቡቲ ድረስ በመደበኛነት አገልግሎት እንዲሰጡ ከተገነቡ 19 ጣቢያዎች በተጨማሪ አምስት ጣቢያዎችን በመክፈት የማህበረሰብ አገልግሎትን ተደራሽ የሚያደርግበት ነው። ባለፉት 4 ዓመታት 19 ጣቢያዎች ውስጥ አምስቱ ብቻ አገልግሎት ይሰጡ እንደነበር ያነሱት ዋና ስራ አስኪያጅ ኢንጂነር ጥላሁን ሳርካም አሁን ላይ ግን ሁሉንም ወደ ስራ ማስገባት እንደተቻለ ነው ያነሱት።
መንገደኞችን በተመለከተ በአምስት ባቡር ጣቢያዎች ነበር። ሰውን ለማለማመድም ባቡር ጣቢያዎቻችንም ትንሽ ከከተማ መሀል ራቅ ያሉ ስለሆነ ቀስ በቀስ ሁሉንም ጣቢያዎች ለመክፈት በሚል ነው የጀመርነው። በዚህ በፉሪ ለቡ መነሻ አድርገን አዳማ፣ ድሬዳዋ፣ በጅቡቲ በኩል ደግሞ አሊሳቤና ነጋድ ላይ ነበር የመንገደኞች አገልግሎት መስጠት የጀመርነው። ይሄን 4 ዓመት በምንሰራበት ጊዜ ከማህበረሰቡ የሚቀርብ የነበረው ጥያቄ በኢትዮጵያ በኩል 16 ባቡር ጣቢያዎች ናቸው ያሉት፣ በጅቡቲ በኩል ሶስት ናቸው ያሉት። Totally 19 ባቡር ጣቢያ ነው ያለው። ስለዚህ ይሄንን ሙሉ ለሙሉ ብንከፍት እነዚህ ባቡር ጣቢያዎች ያሉት በአብዛኛው በአማካይ በ45 ኪሎ ሜትር ርቀት ላይ ነው። ስለዚህ ሁሉም ይደርሰዋል ማለት ነው። የባቡር አገልግሎቱ ማስጀመር ችለናል ማለት ነው።
ተጨማሪ ጣቢያዎቹ ከአዲስ አበባ እስከ ጅቡቲ ባሉ አካባቢዎች በሚገኙ ወረዳዎችና ከተሞች የሚኖሩ ዜጎች የባቡር ትራንስፖርት አገልግሎት እንዲያገኙ ምቹ ሁኔታ እንደሚፈጥርም ነው ያነሱት የማህበሩ ስራ አስኪያጅ። በተጨማሪም ቀድሞ ግንባታ ባልተደረገባቸው አምስት ጣቢያዎችን በመክፈት የማህበረሰብ አገልግሎት እንዲሰጡም የተደረጉት በሳምንት 2 ቀን ክፍት በማድረግ ለአገልግሎት በቅተዋል።
ስለዚህ በሳምንት 2 ቀን ከዚህ ተነስቶ በእነዚህ ጣቢያዎች በሙሉ እየቆመ፣ እየጫነ፣ እያራገፈ የሚሄድ commuter rail በእንግሊዝኛው የሚባለው ማለት ነው። Commuter rail ማለት ልክ እንደ ታክሲ በየቦታው እየቆመ፣ እያሳፈረ፣ እየሸኘ የሚሄድ ማለት ነው። እሱን አገልግሎት ነው የጀመርነው። ይሄ እንግዲህ ብዙም ከገቢ አንጻር አይደለም የተቃኘው፣ ማህበረሰቡን ለማገልገል ሁሉም በአካባቢ እንደ አቅሙ ሁሉም ሰው የባቡር ተጠቃሚ እንዲሆን ለማድረግ በሚል ነው።
የቻይና አፍሪካ አጋርነት ማሳያ እንደሆነ የተናገሩት ደግሞ በኢትዮጵያ የቻይና አምባሳደር ቻዎ ቺዋን ናቸው። እንደ አምባሳደሩ ገለጻ የዚህ ባቡር አገልግሎት ማህበረሰቡን ማገልገል በመሆኑም የተከፈቱ ጣቢያዎች ማሳያ እንደሆኑ ነው የገለጹት።
I'm very glad to learn that today the commuter train will start operation.
ተንቀሳቃሽ የማህበረሰብ የባቡር አገልግሎት ስራውን እንደሚጀምር ሳውቅ በጣም ደስተኛ አድርጎኛል። የባቡር ሀዲዱ ለአካባቢው ማህበረሰብ ምን አስተዋጽኦ እያበረከተ እንዳለ የሚያሳይ ሌላ ያው ምሳሌ ነው። ከሁሉም አቅጣጫ በጋራ ጥረትና ድጋፍ የባቡር ሀዲዱ ወደፊት በኢትዮጵያ ኢኮኖሚያዊና ማህበራዊ እድገት በአጠቃላይ ምጣኔ ሀብታዊ ሚና እንደሚጫወት እርግጠኛ ነኝ።
የትራንስፖርትና ሎጂስቲክ ሚኒስትሯ ዳግማዊት ሞገስ በበኩላቸው የኢትዮ ጅቡቲ የባቡር መስመር የቀጠናውን ትስስርና የልማት አጋርነት ማሳያ ነው ሲሉ ገልጸዋል። የባቡር አማራጭ ለሀገሪቱ ሌላኛው የወጪና ገቢ መዳረሻ ማድረግ መቻሉንም ነው የገለጹት።
Since the operationalization of the line,
የኢትዮ ጅቡቲ ባቡር አገልግሎት መስጠት ከጀመረ ወዲህ የትራንስፖርትና ሎጂስቲክ ዘርፍ በርካታ ጥቅሞችን መስጠቱን ቀጥሏል። የባቡር አገልግሎት ከጊዜ ወደ ጊዜ እያደገ መምጣትና 11% የዓለም አቀፍ የንግድ ግንኙነታቸውን ወጪና ገቢ መሸከም ችሏል። ከጊዜ አንጻርና ከወጪም አነስተኛ ጊዜ ቆጣቢ በመሆኑ ቀዳሚው ተመራጭ የካርጎ መስመር ሆኖልናል። ይህን ደግሞ በይበልጥ ማሳደግ ይገባል። እኛ አሁን ተጨማሪ 4000 ኪሎ ሜትር መሸፈን የሚያስችልና የወጪ ገቢ ተደራሽነት ሊያማክል የሚችል የባቡር አማራጭ ዘርፉን ለማሳለጥ እቅድ አለን።
ድርጅቱ ተጨማሪ ጣቢያዎችን ስራ ባስጀመረበት መርሃ ግብር ላይ የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስና በኢትዮጵያ የቻይና አምባሳደር ቻኦ ቺዋን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።